እንድትሰሙ የሚፈልገው በሐዘን ቃል ጠራው ይላል። ንጉሱም ተናገረ፣ ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ከአንበሶች ያድንህ ዘንድ ችሏልን አለው። ዳንኤልም ንጉሥ ሆይ 1000 ዓመት ንገሥ አለው። በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም አለ። ይህንን ለማለት ረጋ ብሎ ማሰብ ያስፈልጋል አይደል? የተጨነቀ ሰው፣ የተርበደበደ ሰው፣ ትንፋሽ ያጠረው ሰው ይህንን ማለት አይችልም። ንጉሥ ሆይ እኔማ አንዳንድ ሳስበው ይህንን እግዚአብሔር አንበሶቹን ወደ አሻንጉሊትነት ለወጣቸው የሚል ቃል የለም። ከፊቱ ያሉት አሻንጉሊቶች ናቸው እንዴ? እኔ ብሆን አንበሶች ናቸው። የአንበሳ ፊት ነው ያለው፣ ጥርሱ አለ፣ ሁሉ ነገሩ አለ። ልጓማ ላይ ነው ያለሁት። ፊት ለፊቴ አንበሶች እያየሁ እንዴት ነው ንጉሥ ሆይ 1000 ዓመት ንገስ እላለሁ? ልቤ ነው ቀጥ የምትለው፣ በድንጋጤ ነው የምጠፋው። ዳንኤል ግን የታየው ነገር ነበር። አይኖቹ የተከፈቱ ነበር። የሚታየው ልጓም ነበረ። እግዚአብሔር አንበሳን አፉን እንደዘጋ ይታየው ነበር። አፎቻቸው ሲዘጉ እኔ any given moment አሁን ተዘግተዋል፣ አልተከፈተም። ትላንትና ተዘግቶ ነበረ። ስወርድ ወደ ጉድጓዱ ስጣይ አፋቸው አልተከፈተም። ትንሽ ቆይቶ እንዴት ይከፈታል ብዬ አልፈራም። ወይ ነገ ወይ በኋላ ወይ ከነገ ወዲያ ይከፈታል። የእኛ ፍርሃት እሱ ነው አይደል? ትላንት ያልዋጠን መከራ፣ ትላንት ያልበላን ችግር ዛሬ ይበላናል ብለን እንፈራለን አይደል? አንበሶቹ እያሉ የአንበሶቹ አፍ ግን ትላንት የተዘጋው አፍ ዛሬም እንደማይከፈት ዳንኤል ገብቶታል። ዘጊው እግዚአብሔር እንደሆነ ገብቶታል። አይኖቹ ተከፍተዋል። ኤልሳ ምዕራፍ ማነው አንደኛ ነገሥት ላይ ምዕራፍ ሁለተኛ ነገሥት ምዕራፍ 6 ላይ ይሄ ነበር የሆነው። ኤልሳን የሶርያ ንጉሥ ሊያስገድለው በመጣ በጭፍሮች በላከበት ጊዜ ኤልሳ አይኖቹ ተከፍተዋል። ሎሌው ግን አያውቅም። ይሄንን የሚያየው የሚመጡትን የጠላትን ጦር ነው። እና ወየው ባለ ጊዜ፣ በደነገጠ ጊዜ ኤልሳ አንድ ነገር ነው ያደረገው። አይኖቹን ክፈትለት ብሎ ጸለየ። አይኖቹ በተከፈተ ሰዓት ይላል፣ ሃሌሉያ፣ በኤልሳዕም ዙሪያ ያለው የእሳት ሰረገላ ተራራውን ሞልቶት ነበር ይላል። ተራራውን ሞልቶት ነበር። የእግዚአብሔር ከነሱ ካለው ይልቅ በእኛ ላይ ያለው ይበልጣል አለ ኤልሳዕ። ይሄ መንፈስ፣ ይሄ እይታ በእኛ ውስጥ ሲገባ ወደ መታመን እንገባለን፣ ወደ ድፍረት እንገባለን። እግዚአብሔር አንበሶቹን አፍ ዘግቷል። እግዚአብሔር የችግርሽን አፍ ዘግቶታል። እግዚአብሔር የእሳቱን ኃይል አጥፍቶታል። እግዚአብሔር ጸጥ አድርጎታል። እሳቱ አለ አለ፣ አንበሶቹ አለ አዎ አሉ። አንበሶቹ አይናቸው ይታያል ይታያል፣ ጥርስ አላቸው አላቸው። ነገር ግን አንድ ነገር አለ፣ እግዚአብሔር ዘግቷቸዋል። ችግርሽን እንዳይውጥሽ እግዚአብሔር ከልክሎታል። ችግሩ እያለ፣ አንበሶቹ እያሉ፣ መከራው እያለ፣ እሳቱ እያለ እየነደደ እግዚአብሔር አንበሳውን አፍ ዘግቷል ማለት ይሄን ነው እግዚአብሔር ከኛ የሚጠብቀው። ደስ የሚለው